ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Excel ላይ በጣም ጠቃሚ የሆነ አንድ ነገር እንመለከታለን። ከመጀመራችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። በዛሬው ቪዲዮ የምንመለከተው ምንድን ነው? ለምሳሌ እዚህ ጋር የምትመለከቱት አለ፣ sample ነው፣ PDF file ነው። ላዩ ላይ የተለያዩ table ኦች አሉ። Edit ማድረግ ሊኖርባችሁ ይችላል፣ ወይም ደግሞ ይህንን ወደ Excel በቀጥታ መውሰድ ትፈልጉ ይሆናል ማለት ነው። ስለዚህ እያንዳንዱን ነገር type ማድረግ አይጠበቅባችሁም። ማንኛውም table ሊሆን ይችላል ማለት ነው። ስለዚህ Excel ኣችንን እንክፈት። መጀመሪያ እንደምታዩት ምንም ያልተሰራበት Excel ከፍቻለሁ። ከዛ ምንድነው የምታደርጉት? ከላይ ትመጡና data የሚለውን ትመርጣላችሁ። በመቀጠል data ችሁን ከየት ነው የምታመጡት ይላል። በጣም ብዙ አይነት አማራጭ አለው። እዚህ ጋር ትመጡና እኛ አሁን ከ PDF ነው የምናመጣው። ስለዚህ from file ትላላችሁ። ከዛ እዚህ ጋር from PDF ይላል እንደምታዩት፣ ይሄን መንካት ነው። ከዛ በኋላ ፋይላችሁ ወደ ተቀመጠበት ቦታ መሄድ ነው። እኔ አሁን sample ያወረድኩት ስለሆነ download የሚል ጋር ያስቀመጥኩት ይኸውና መርጠዋለሁ። Import እለዋለሁ። ተመልከቱት። በቀጥታ እዚህ ጋር በጣም ብዙ table ኦች ስላሉት table ኦቹን እዚህ ያመጣቸዋል። የመጀመሪያው table ብትነኩት preview ን እዚህ ጋር ያሳያችኋል። እናንተ የመረጣችሁትን ከዛ ማስገባት ነው ማለት ነው። ብዙ table ራሱ ቢሆን ሁሉም የተለያየ ሀሳብ ያላቸው ናቸው። ለምሳሌ የመጀመሪያውን ከፈለኩት መርጠዋለሁ። አዳዲስ ተቀጣሪዎችን ወይም ደግሞ ስም ዝርዝር ልጨምር ነው እዚህ ጋር። ከዛ እናደርጋለን፣ ቀጥታ ይኸው እንዲገባ ከፈለጋችሁ load ነው የምትሉት። ለምሳሌ load ብለው ምንም edit ሳይደረግ እዚህ ጋር ይገባል ማለት ነው። ተመልከቱት፣ load አደረገ። ስሙንም እዚህ ጋር ሰጠን። ከዛ edit ማድረግ ከፈለጋችሁ አንድ እዚሁ edit ማድረግ ይቻላል። ሁለተኛ ደግሞ ተመልሳችሁ እዚህ ላይ double click በማድረግ edit ወደ ማድረጊያው ይወስዳችኋል። ከዛ በቀላሉ edit ማድረግ ወይም የምትጨምሯቸውን ነገሮች መጨመር ይቻላል ማለት ነው። መጀመሪያውንም ግን ስታስገቡ ለምሳሌ ደግሞ ይሄን ላጥፋውና ላሳያችሁ። እዚህ ጋር መጣሁኝ፣ data, get data from የሚለው ጋር እንምጣና ከ PDF ነው አሁን የፈለግኩት፣ ይኸውና import። ከዛ ሌላም table ሊሆን ይችላል የምትመርጡት፣ እንደዚህ click እያደረጋችሁ ለምሳሌ ይህን table ልምረጠው። አሁን ግን ቀጥታ መጫን ሳይሆን የፈለግኩት edit የማደርገው ነገር ካለ እዚሁ ማድረግ ይቻላል። Transform data የሚለውን ብትነኩ እዚሁ ነው editor ኡ የሚከፈትላችሁ ወይም Power Query ው ላይ ይወስዳችኋል። አሁን እንደምታዩት Power Query ላይ መተናል። ከዛ edit ማድረግ ወይም የምትጨምሩት ነገር ካለ እዚሁ መጨረስ ይቻላል። ለምሳሌ table ሳይሆን ይሄ ስሙ sample እንዲሆን ከፈለኩኝ sample እላለሁ። ሲወጣም sample ብሎ ይወጣል ማለት ነው። እዚህ ጋር ደግሞ ለምሳሌ የተጻፉበት እንዳለ capital letter ላደርጋቸው ፈልጌያለሁ። እላቸው ላይ እንደዚህ right click ልንካ። የአባትና የልጅ ስም ካለም split እያደረጋችሁ ላዩ ላይ right click ትነኩና split የሚል ይመጣላችኋል። Split ማድረግም ይቻላል ማለት ነው። ከዛ በኋላ አስተካክለን ጨርሰናል ብላችሁ ስታስቡ እዚህ ጋር ትመጡና close and load የሚለውን ትነካላችሁ ማለት ነው። ይሄንን ከዛ በቀጥታ እንደምትመለከቱት ያስተካከልነውን እዚህ አምጥቶ Microsoft Excel ላይ አስቀምጦልናል። ሌሎቹንም እያመጣችሁ እዚህ ጋር መደርደር ትችላላችሁ። እንዳልኳችሁ end screen ላይ ያስቀምጥላችኋለሁ። Power Query ላይ ሙሉ ቪዲዮ ስለሰራው እሱን መመልከት ትችላላችሁ። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም ላይ ቪዲዮዎችን እንሰራላችሁ ከፈለጋችሁ ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። አመሰግናለሁ በጣም፣ ቻው።